መት ነው የነከሰ መጥቶ ነው መግለጫ የሚሰጠው። ከወገብ በላይ ነው ያለው። ሞቷል ዘመነ ካሴ እርሜን አውጣ አማራ ይላል። ኧረ ተው እናንተ ሰዎች፣ እንደዚህ የሚሆን ነገር የለም። ኧረ ግድ የለም ገለነዋል፣ ጨርሰነዋል። ከወገብ በታች ነው ያለው ልጁ። አስበዋል። ከወገብ በታች ተመቶ መግለጫ ቁጭ ብሎ ሲሰጣል።
ኧረ እሱ ብቻ አይደለም። የሆነ ሰዓት ላይ አላየህም እንዲህ በልብሱ ደግሞ በቃ ዘመነ ሲመጣ የሆነ ሬንጀርና ጫማ $300 ነው የተገዛ ጫማ፣ ሬንጀሩ $200 ነው የተገዛ። እንዲህ ሞተ ስትል አልነበር?
ኮፍያ ማድረጉ ራሱ ቡላላ አናዶታል። ቅቤ የተቀባ ሹሩባ መሰራት ትክክል አይደለም።
ሁሌ እኔ እኮ እናንተን ማመኔ እኮ ማርያም ቤተ ክርስቲያን ጭንቅላቱ ተቀበረ፣ ጊዮርጊስ ቤተ ክርስቲያን ከጭንቅላቱ በታች ተቀበረ እያላችሁ
አንዱ እግሩ ሰይዷል ምናምን።
ስላሴ ቤተ ክርስቲያን ነው እንጂ።
ስማ አብይ አህመድ እኮ እንደዛ ፈንድዶ ስልጣን የተቀበለ አይመስልም እኮ የኢትዮጵያ ሕዝብ ላይ እንዲህ ሲያለምጥ እናቴ ትሙት።
ብርሃኑ ጁላ ነው።
አይ ያቺን ድራማ እንኳን ብርሃኑ ጁላ ነው ወርቅ ነው የጻፈ ከስልጣን ይወርዳል። እሱ በመራስ ቁጥር የሚጽፈው ታሪክ ለኢትዮጵያ ሕዝብ የተናገረ ለምን ያስችልናል?
እኮ ጫት ከልክሎታ ታዲያ ቡሌክስ አይቃም ሰውየው ደስ ሲለው ልክ እንደ ትራምፕ ጆሮውን ተመቷል ይላል እ?
እና በተለያየ አራት የሬሳ ሳጥን ነው የተቀበረው ነው የተባለው።
አይደለም።
የአራት ቤተክርስቲያን ነው ታዲያ የተቀበረው። አንተ ደግሞ ምንድን ነው የምታወራው? ዲማ ጊዮርጊስ አለው አይደል?
ወጣት መሰብሰብ ሳቅተው የኃይለ ሥላሴ ገብረ ሥላሴ ሩጫ edit አድርገው ጭንቅላት አስገብቶ እግር ገጥሞ የኢትዮጵያ መከላከያ ሰራዊት ነው ብሎ አለ።
ዲማ ጊዮርጊስ።
እኛ እኮ ያን ያህል ራሱ የለን ይባላል። ከዛ አማራ ክልልም 10% ነው እየተዋጋን ያለ ነው። ምንም ነገር አለው ሰላም ነው አለ። ሰብሰብ ብለን
እንዴ ሙርከኞቹን ከትግራይ የተወሰደ ቪዲዮ ነው እያሉ አልሰማም? አመኑ። ደግሞ ካለፈ በኋላ የሚያምኑት ነገር ነው የሚያናደው። ደግሞ
አስር አለቃ ብርሃኑ ጁላ ምርኮኛ ነው። አባታችን ተማርኳል፣ እኛ ልጆቹ ተደግመናል አሉ እነሱ። ስማ እኔ ግን ጅቡ በቃ ለሴቶቻችን እያዘንኩ ነው። የኢትዮጵያ ሕዝብ በዚሁ ከቀጠለ ሁለት እግር ያለው ባል ሊናፍቃችሁ ነው። በተለይ ከደቡብ የምትመጡ ልጆች ራሳችሁ መጠየቅ አለባችሁ።
ወይ ሁለት እግር የሌለው ነው፣ ወይ ሙርከኛ ነው፣ ወይ አፍንጫው ላይ ናይክ የተሰራበት ነው።
አይተኸዋል? አፍንጫው ላይ
ናይኩማ በጣም የሚገርም ነው።
የአፍንጫውን ናይክ አይተዋል።
ስማ
እኮ አሪፍ እኮ ነው። Brand ወታደር እኮ ነው።
ጅቦ እሱ እንዴት እንደተመታ ሰምተሃል አይደል? ሲተኩሱ ምሽግ ውስጥ ተደብቆ ነበርና ቶሎሳ ሲሉት አቤት ብሎ ብድግ ሲል ነው አፍንጫውን ያሉት እዛ ላይ።
ከዚህ በፊት ነፍጠኛ ነፍጠኛ ሲል የነበረው ነው።
ናፍቶን
በምን አባቱ እናፈጣል አሁን መናፈጫ አለ መናፈጫ አለ። ስማ ለዚህ እኔ እኮ ማለት ነው ሳይበር እዚህ ደቡብ አካባቢ በጣም ብዙ ቡቲኮች እየተዘጉ ነው። ታውቃለህ ነገር ባቡጂ የጫማ መሸጫ ምናምን።
ከአሁን በላይ ቀሚሱን ለብሶ ሄዳታል እንጂ የምን ሶሪ ምናምን።
ኧረ አንድ እግር የላቸው እያለ
ሰውየው ባየው ሰውየውን undermine በጭካኔው undermine ማድረግ በጣም ከባድ ነው። እንጂ ስልጣን በጉልበት ከዚህ በኋላ የምትመጣ ከሆነ በመቶ ሺዎች ታርደው ያልቃሉ እኮ አለ በፓርላማ እኮ እሱ ነው ታውቃለህ።
እናቶች ያለቅሳሉ፣ ሬሳ ይበዛል ምናምን አለ። ደፋር እኮ ነው እሱ።
ያደርገዋል
እና ከዚህ በላይ ታዲያ ምን በሚሊዮን እየገደለ አይደል? እንዲ አሁን 100,000 ነው ያለው በሚሊዮን obviously ገና ይቀራል።
ፈጣሪ ስም። ግን ደቡብ ውስጥ መርዶ ምናምን የለም ማለት ልጃችሁ ሞተ እያሉ ማርዳት የለም በወታደሮች።
አሌ መቼ ተነግሯቸው
ድንበር ላይ እየጠበቀ ነው ነው የሚሏቸው።
ለምንድን ነው የማይነገራቸው?
ማን ይነግራቸዋል?
መቼ ነገር አለ እከሌ ልጅሽ ሞተ ምናምን ተብሎ እኮ በመንግስት አይነገርም እኮ።
እና ልጅሽ ጠፋ ነው።
ታዲያ በምንድን ነው በጥሩምባ ነፊ ነው የሚነገረው?
ጠቅላላ አይነገርም እንጂ ጠቅላላ ሰምተው ነው የሚቀሩት። በቃ
አሉ ነው በቃ። ምክንያቱም አይሄዱም። በአመት በስንት ነው የሚፈቀድላቸው እንዲመለሱ ወደ ቤት?
አይ መጨረሻ ላይ ይነገራቸዋል። ጦርነቱ ከቆመ መነገሩ አይቀርም።
ካልቆመ
የትግራይ መች ተነገረ?
አራት ተምዘግዛጊ ጦር እርምጃ መውሰድ አለበት። በዛ ጦርነቱ እንዴት ነው ግን ሳይበር?
ሮጠህ ትቀድመዋለህ።
መጣች የእነዚህ የሚያስቀኝ ምንድነው ታውቃለህ ጅቦ?
ብልጽግና ሲትለው ውሃ ይፈሳል ብለው ፈጠራ የሰሩ ሰዎች።
አይቼዋለሁ፣ አይቼዋለሁ፣ አይቼዋለሁ።
ሳይበር ከሱ ሚሳኤሉ ይሻላል።
እንዴት ያልሰሩት ነገር የለም እኮ።
ሚሳኤሉ ይሻላል።
ነጭ ጋዝ አወጣ። ቆይ ቆይ ስማኝ ቡላላ ስማኝ፣ ይኸውልህ፣ ነጭ ጋዝ አወጣን ብለው ከኮካ ኮላ ላይ ጋዝ የሚባል ነገር ያጠፉ ሰዎች ናቸው እኮ እነዚህ። አይተዋል። የሆነ ዩኒቨርሲቲ ተማሪ ምንድን ነው ከአፈር አሽቶ ነዳጅ አወጣ ብለው በብልጽግና የመጣ ጊዜ የሰሩት። እናንተ እኮ ያልሰራችሁት እኛ እየረሳን ተደራርቦ ብላሽ እያለን ተዋችሁ እኮ።
ዝናቡን ላዘንበላ ነው ያለው በአውሮፕላን።
በዘመነ ተወንጫፊ ሚሳኤል ሊያላግጥ ይፈልጋል።
ገና ተኩሰ ነው ቁጭ ብለን በቆሎ እንጠብሰዋለን።
ባለፈው ካሊፋ ካንተ ፍጥነት
ቡሌክስ ነው ሚሳኤሉ ይሻላል።
አላያትም እንዴ
ሮኬትም ቢሆን ሚሳኤሉ ይሻላል። የምሬ ነው።
በ remote ነው የምትተኮሰው ደግሞ ታውቃለህ።
Remote አላት እንዴ?
እንዴ?
ቀላል አላት።
ባለ remote ናት። አይ፣
ባለ remote እኮ ነች።
ይሄ የመረረው ይሄ ዩኒቨርሲቲ ተማሪ ሙልህን ያነዳል። ገና በዚህ ከቀጠለ መሮታል ህዝቡ።
ዘመነ ካሴ ሶስት ዙር ይቀድማታል ቢሮጥ እኩል ቢተኮስ።
ኧረ ለሩጮ እናንተ አትሻሉ።
የእኛዎቹማ ጭራሽ ነው የሚያጥፏቸው።
ይሻልሻል። ብርሃኑ ጁላ በይ ማነሽ ቡሌክስ ለሩጫ run run run።
ስማ ሽቦ አፈግፍጉ ይባላሉ። ከመቀሌ ደብረ ብርሃን ድረስ አቤት ሩጫ! አቤት ሩጫ!
ስማ ሳይበር
አቤት።
ከእነሱ እንኳን
ነገር ፊሊግሊግ ነው እንጂ ከዚህ በታች አይበቃንም ያለው ልጅ ታውቀዋለህ? ከደቡብ በባስ ጭነውት ሲሄድ የት ይደርሳል? ደሴ አልደረስንም ይለዋል። ጋና ነው ይለዋል። ሲሄድ የት ይደርሳል? ወልዲያ አልደረስንም።
ያ ጅቦ የሆነ ጦሩ እየሸሸ ሲያቅታቸው የሁላችሁ ደብረ ጽዮን ተያዘ እዛ ጋር አይታያችሁም እያለ ሲያታልላችሁ አይታችኋል። ሞራል ለመስጠት እኮ ነው። ጌታቸውና ደብረ ጽዮን ተይዟል እያሉ የሆነ ቦታ ላይ እየሸሸ ሲያቅታቸው ሞራል ለመስጠት እንደዛ ብለዋቸዋል ወታደሮች።
ደብረ ጽዮን ተያዘ ብለው ሲያስጯቸው ነበር። እኔ ተመቸኝ። እንግዲህ ነገር ፍሊግሊግ ነው እንጂ ከዚህ በታች ይበቃናል ያለው ደስ ብሎኛል። ወልዲያ ላይ እንደደረሰ በጣም ረጅም መንገድ ስለተጓዙ በባስ አሁን ነገር ፍሊግሊግ ነው እንጂ ከዚህ በታች ያለው ሰላም መንገድ አይበቃንም። ገና መቀሌ ሳይደርስ
አገሩ ትልቅ አይደል? አገሩ ትልቅ አይደል? እዚህ ድረስ መጥተህ እንዴት ነው?
በቅቶት እኮ ነው። ለሀገር ትልቅነት አወራ ጨንቆት እኮ ነው።
ትቀልዳለህ እንደ እሳት ውስጥ እየሄደ እኮ
እዚህ ድረስ ቆሞ እኮ ነው።
እዚህ ድረስ መጥተህ
በደቡቡ ጦርነት፣ የትግራይ ጦርነት ማለት የደቡቦቹ እንዳለ መሀል ላይ መሳሪያ እየወረወሩ ሰው ቤት እየጣሉ ነበር እኮ የሸሹት። ታስታውሳለህ?
ለጫት 200 ብር ሰጡኝ ያለው ስጅቦ ታስታውሳለህ? ትግራይ ቲቪ ላይ ቀርቦ ያየሁት ምን ቦታኝ
ጫት እየቃሙበት ነበር አንዳንድ ቦታ ላይ።
200 ብር ለጫት 200 ብር ለጫት ሰጠኝ።
እዛው እየቃሙበት ነበር።
ቁጭ ብዬ እበላለሁ፣ እጠጣለሁ። ለማን ብዬ ነው የሚሞተው? እኔ
ህዝቡ ጨካኝ አይደለም። በቃ ህዝቡ ጨካኝ አይደለም። መንገድ መራኝ እንዳይገሉ ብለው መከላከያ ልብሴን አውልቀው ሌላ ልብስ ሰጡኝ።
ሰፈር የሰለጠነ ወታደር እኮ ነው።
ጌታዬን አራገፎልኝ። ኮቾራ አልበላም አሁን እንጀራ እየበላሁ ነው። የጫት 200 ብር ሰጡኝ ነው ግን ያለው ሰምተው
የኔ ጫቱ ነው ደስ የሚለው 200
የምርጫ 2 ዓመት ሰጡኛል።
እንደ አንተ ምን ሆነህ?
እንዴት ነው እየቃሙ የሚዋጉት ግን ሳይበር በዚህ ላይ ምን ትላለህ? እኔ ግራ ነው
እስካሁን ሀይቅ የቀሩ ወታደሮች እንዳሉ ታውቃለህ? ሰው ጋር እየቃሙ
ስማ ስማ ዞላ እየቃሙ እንዴት ነው የሚዋጉት?
እየቃሙ ተቀሩ።
ከጫት ቤት ነው እኮ እያፈሱ የሚያመጧቸው ጠቅላላ።
ነገሩ
ኋላ የሆነው ገና ጸሎቱን ሳይጨርስ ነው እኮ የሚገባው።
አየር ላይ
እስከ እነ ሙሉ ካዝናው የተማረከው።
ይኸው በዚህ ከቀጠሉ ግን ታውቃለህ አይደለ? እንደ ጅቡቲ ወታደር አንዋጋም ጫት ካልመጣ ብለው ይመለሳሉ ከኤርትራ ድንበር።
6 ሰዓት ላይ ካልገባ
ኤርትራ የሆነ ሰዓት ጅቡቲን ወራት የጅቡቲ ወታደር ድንበር ድረስ ሄደ ልዋጋ 6 ሰዓት ሲሆን ጫት ከየት ይምጣ? እንዳለ ተመለሰ።
አንዋጋም።
ስማ ስማ፣ ጦርነት የተመቻቸው በአፋር ምድብ የነበሩት ብቻ ናቸው። በ border ጫት ያገኙ ነበር የዛን ጊዜ።
እየተቃመ ነው። ይሄ አፋር እኮ ሶማሌ ምናምን ሳይቅም አይንቀሳቀስም እኮ፣ ደግሞ አይሰራም። እንደ የምን ወታደር ነው።
ሳይቅሙ አይሰሩም። ቀልዳለን።
ከበርጫ ከፑል ቤት ምናምን ነው። አሁን ደግሞ ፈሎች ናቸው። አይታችሁ
ስትመረቅን ደግሞ የዋልብ ይነካል። አሁን ምን ፈልገን ነው ዋጋው? እዚህ አገሩ ነው፣ ቤቱ ነው።
ያማል። ያ የደንበጫ ተራራ ስድስት ሆኖ ይታያል እንጂ ያንን ቀመስ ስትገባ በየት ይተኮስ አታውቅም፣ ምን አታውቅም። ትቀደዋለህ። ይሄን ብቻ ቁልቁለት በለው ገደል በለው መንዳት ነው በቃ። እኝክ እያለ ደግሞ ደስ ይመጡልሃል።
ይፈጇቸዋል። አሁን
ብታስፋፋቸው ነበር አለ ከምታስቀማቸው።
በተለይ ደፈጣው ምርር ያደረጋቸው ምርር።
ግን እኮ እኔ የፋኖ ጦርነት በቃ ያልቃል ብዬ ነበር። እናቴ ሙሉ አሁን የትግራይ ጦርነት ስለቆመ አብይ አህመድ ያጠፋቸዋል ብዬ ነበር። እናቴ
ገብቶ ነው ያሉ።
ምርር ምርር ያላቸው ጅቦ።
ሳይበር አስበዋል። ቅመ መርቅነህ ቁጭ ብለህ በሆነ በኩል ምናምን ሲተኮስብህ አስበዋል። በዚህ ጋር በዚህ ጋር በዚህ ጋር ዝም ብለህ
ገና እኮ ለጦርነት እኮ ነው ወደ ተመደቡት እየሄዱ መንገድ ላይ አስተችለው ምን ብለው ሳይወርድ
መሳሪያ ሳይሰጠው ሳይቀበል ለጥ ለጥ ለጥ
እንደዚህ ማለት አሁን እኮ በባስ ምናምን መንቀሳቀስ አቁመዋል እኮ ታውቃለህ። እያነደዷቸው በየሄዱበት በእግር ሆነዋል።
እንኳን ወታደሩ ባለስልጣናቶቹ እኮ ከአንድ ከተማ አንድ ከተማ ሄሊኮፕተር ነው። ከዚ ውጭ አትንቀሳቀስም።
እንዴ በጣም ያስፈራል።
ግን ጎንደር ገብታ ነበር ቀዳማዊት እመቤት።
የት እንዳሉ አታውቅም። አሁን
እንዴት ነው ያ ሁሉ ካቢኔ ገብቶ?
በጃንጥላ ነው የወረደችው እኮ አንተ ደደብ።
በፓራሹት ከላይ።
ትቀልዳለህ።
ያ ሁሉ አመራር ገብቶ ሲወጣ ግራ ነው የገባኝ። ምንድን ነው
በፓራሹት አይደል?
ታዲያ ዘመነ ካሴ ፓራሹት የለውም እንዴ?
ጅል ነገር።
እንዴት ነው
ዘመኔማ ሙሉ አማራን እየተንቀሳቀሰበት እኮ ነው ቡላላ።
እኔ ቡላላ ብልጥ እየመሰልከኝ እኮ ነው የማዋራ።
No፣ እግዚአብሔር መልስልኝ። በጣም ብዙ አመራሮች እየገቡ እየወጡ ነው። ጎንደር ላይ ደግሞ እድሳት አለ አይደል?
ሳይበር እኔ የምልህ መች ዕለት የወደቀው ሄሊኮፕተር ምን ሆኖ ነው?
አቶል ብሎት። ስማቸው መከላከያ ያወጣውን እንትን አይተኸዋል? መግለጫ ድንገት የጦርነት ልምምድ እያደረገ ስለነበር ነው የበረራ እንትኑ የተቋረጠው ድንገት አቅለሽልሿት ነው የወደቀች።
ብሎት ነው አይደል? ሳት ብሎት ነው አይደል? አቆለወለ ቀርቃራ ነው፣ ጋዝጋዛ ነው። ቡሌክስ በጣም ያላችሁ
ይሄ የተማረ ህዝብ እኮ ወጥቷል ከመከላከያው በአጠቃላይ አሁን ሞክር እየተባለ ነው የሚሰጠው አልኩ። ይከሰከሳል።
እችን ማብራሪያ ያቅታል እንደ ሞክር።
ንዳት ንዳት፣ አስነሳ፣ ተረካ አድርጋት፣ ያቺን ትረግጣለህ፣ ይህን ከፍ
የሆነ ሰዓት ድሮንም ጥለው ነበር። ቪዲዮ አይተሃል? ድሮኗን ቪዲዮ አይተሃል?
ገበሬዎቹ ተሰብስበዋታል።
እንዴት ነካው ይፈነዳል። ምን ከላይ ስትወጪ ያልፈነዳቸው እንዴት ይፈነዳል?
ሲማ ተነሳ ንዳት ይባላል። ይገባለሁ፣ እንትን ተረክ ታደርጋለህ፣ አችን ትረግጣለህ። ነዳጅ ከሌለው ሽናበቱ
እዚህ ሆነህ ነው የምትዋጋው። የፋኖ ግን አስማት ነው። እዚህ ታዩ ከተባለ እዛ ይመጡላል። እዚህ ካስጨነቅከው በኋላ ይመጣ። በቃ አይታወቅም። ታልቃለህ። በቃ ሀገራቸውን መሬታቸውን ጠንቅቀው ነው የሚያውቁት። እንዲፈጁት እኮ እናቴን ፈጁት። ይብቃችሁ ደቡቦች፣ እናቴን ይብቃችሁ። በቃ እንዲህ ለየትኛው ሀገር እናንተ በሰላም ካልኖርክ ህይወትህን ለማን ነው የምትገብረው? ደመ ከልቡ ነህ እኮ ነው የምትቀረው። ወደኋላ ታሪክ ሲመለስ ምንድን ነው ልጅ እርስ በርስ ጦርነት ላይ ሞተ፣ እርቅ ነው መጨረሻው። ዳር ድንበሩን ሲያስከብር ወታደር ሞተ ሲባል ጀግና ይባላል። አሁን ግን እዚህ መንደር ለመንደር ሙት አይደብርም? እዚህ ሰፈር ለሰፈር እየሞትክ ምናምን እዚች ይቅርባችሁ፣ እናቴን ይቅርባችሁ። ለምን መሳሪያችሁን እየሸጣችሁ አትውጡ?
ለፋኖ እያስረከብ እናቴ መዋጋት የለም። የሆነ ሰዓት ታስታውሳላችሁ፣ በትግራይ ጦርነት የኦሮሞ ልዩ ኃይል ከትግሬ ጋር እንዋጋ የሚው መሳሪያውን ብለው ሙሉ አስረክቡ ባሌ ጉባ የገቡት። እናንተም እንደዛ አራዳው የደቡብ ልጆች አማራ ክልል ስትሄዱ መተኮስ ምናምን ያስፈልግም። ስልክ የሚሰራበት አካባቢ ምናምን ከሆናችሁ በተለይ መዋጋት ምናምን በቃ መሳሪያውን አስረክበ ይኸው እንዲህ ለምን ትሞታለህ? ለማን ሲባል ፋኖ እንደሆነ ደግሞ ገሎ ማለት እየገደልከው ራሱ ይማርካል እንጂ አይጨርስም። እንኳን አይደለም ሂዳ አስረክበው እጅን ሰተህለት፣ እጅን ከሰተውማ በሰላም ነው የሚሸኘው፣ በሰላም ወይ ደግሞ ፊትህን ማዞር ነው በቃ ወደ መንግስት። መንግስት አስገድዶ የሚያስገባ ከሆነ አማራ ክልል ከገባ በኋላ እንዲ አንዱ የአማራን ገበሬ እኛ መዋጋት እንችላለን ካልከው ይመራል፣ ይመራል፣ ያዋጋል። እንዳለ ገበሬው እኮ እዛ ሰሜን እኮ ታጣቂ እኮ አንድ 20 ወታደር ሄዳችሁ አንዱን ገበሬ ሀገሩን አናውቀውም ጄኔራል ታደርገዋል፣ መቶ አለቃ ታደርገዋል። 1000 ሰብሰብ ብለህ ሁለት የአማራ ገበሬዎች እየመሩ ያዋጉዋል። 6 ኪሎ ያስገቧል። ለምን ትሞታለህ? ለምን ትሞታለህ? በተለይ እንዲህ ሰብሰብ ብላችሁ ስትሄዱ ወታደሮች እናቴ ደሴ ስትደርስ፣ ወልዲያ ስትደርስ የሆነ ቤት አንኳኩተህ አንዱን ገበሬ ና ምራን ቦታ አሳየና እንዋጋ ይመራል። እናቴ ካልሆነ መሳሪያን ለፋኖ ታጣቂ እያስረከብክ አንተ የአማራ ገበሬ እየቀለበ ጦርነቱ ሲረጋጋ ወደ ሀገር ትሄዳለህ። አትሞት ምን አትል። ደግሞ አማራ የዋዎች ናቸው እናቴ፣ የዋ ናቸው። ይህ የሰሜን ህዝብ መረሸን እኮ ይችላሉ። ቁጭ አድርጎ ነው የሚቀልብ ማርኮ። ደግሞ በሰላም እጅን ስትሰጥለት ደግሞ እንደ ልጁ ነው የሚንከባከብ፣ እንደ ገዳይ አያይም። በትግራይ ጦርነት አይተሃል። ያንን ሁሉ መከላከያ ማርከው አንድ ትምህርት ቤት ውስጥ አስገብተው የበቆሎ ገንፎ እያገነፉ ሲያበሏቸው የነበሩ የከረሙ ናቸው። የትግራይ ህዝብ ሳይበላ አፈሩን እየበላ እና እናንተም አማራ ክልል ስትገቡ እጃችሁን በሰላም ከሰጣችሁ መሳሪያችሁን ደግሞ መሳሪያ ጥለ ምናምን አይደለም፣ የሆነ መሳሪያ ለትግሉ ይጠቅማቸዋል። ይህን ካረክላቸው ጸጋ በረከት ነው ለአንተ። እንዲህ ቀለብ አታስብ። ይኸው የአማራ ገበሬ ወይ መሳሪያ መጣን፣ ይኸው ተረከቡ። እኛ እንዋጋም እምቢ። እኛ የምንዋጋው ዳር ድንበራችንን ለማስከበር ነው። የኢትዮጵያ መከላከያ ሰራዊት ነን እንጂ የመንደር ወታደሮች አይደለንም፣ አሸባሪዎች አይደለንም። እናቴን ይረከቡ። ህዝቡ ጋር ተቀላቅለህ ትኖራለህ በሰላም። መማረክ አይቀርም። ወይ ትማረካለህ ወይ ትሞታለህ። ሁለት አማራጭ ነው ያለ። ከመሞትም ከመማረክም። ያው መማረክ ማለት የሞት ታናሽ እህት ነች። መሳሪያን አስረክበ በሰላም ወዶ ገብ ክብር ያለው ደግሞ ክብር ይኖራል። እኔ ሀገሬን ወዳለሁ፣ እኔ አማራን ህዝብ ወዳለሁ። ለምንድን ነው የምወጋው? መንግስት አስገድዶ ነው የላከኝ። ይኸው መሳሪያዬ፣ ይኸው ጓደኞች መጥተዋል። ይኸው 136 ጓደኞችን ይዤ ነው የመጣሁት። ስሜቱ ካለ ሞራሉ ካለ ጀግና ከሆንክ ደግሞ አንዱን ገበሬ ናስቲ ያዋጋል፣ ናስቲ ያሰማራል። እዛው እያለ ደግሞ ውጊያ ትጀምራለህ። አይ ውጊያ አልፈልግም ካልክ ደግሞ በክብር አስረክበ ከአማራ ህዝብ ጋር ሰፊ ነው መሬት። በየትኛውም ገበሬ ቤት እየሄድክ ትበላለህ፣ ትጠጣለህ። ማንም አይነካም። ልጆቹን አትንካበት እንጂ የአማራ ገበሬ የዋህ እኮ ነው። በልጆቹ ስትመጡበት እኮ ነው አውሬ የሚሆነው። ልጆቹን አደባባይ ላይ እየገደላችሁ እናንተ መከላከያ ሰራዊቶች። አሁን ግን ይብቃችሁ። በተለይ በተለይ ከዛ የምትመጡ ከዛ ታች ሰፈር የምትመጡ ሰዎች አጨዳ ነው የሚያሰማሯቸው ይላል ቡላላ። አሁንማ በጣም ሙርከኛ ስለበዛ ለእያንዳንዱ የአማራ ገበሬ ሁለት ሁለት መከላከያ ሰራዊት ይሰጧል። ከፈለገ በግ ጠባቂ፣ ከፈለገ ገበሬ አራሽ ያደርጉታል። እናቴ በዚህ መቀጠል የለበትም። ካሁኑ ካሁኑ መስማት መስማማት አለባችሁ እናንተ ወታደሮች። ለማን ስትሉ ነው እችን ውድ ህይወታችሁን የምትሰጧት? አንዴ ለምትኖሩባት እዚች ዓለም እኮ አንዴ ነው የምትኖሩ። ቀልዳለን። ለማን ስትል አማራ አማራ ስለሆንክ መኖር የለብህም ብለው ወስነውበታል። እና አብይ አህመድ ያው ከመኖር ደግሞ ማለት በቃ አማራ ሆነህ መኖር አትችልም፣ ትሞታለህ። በማንነትህ ከመሞት ደግሞ ታግለህ መሞት ይሻላል፣ እሱ ይሻላል።
እነሱ ወስኑ ነው የገቡት። የመኖርና ያለመኖር ሁኔታ ነው። አብይ አህመድ ተገዛም አልተገዛም ይገላል፣ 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 ይገላል። በቃ ይሄ እኮ አቅዶ ነው የመጣው። ይህን ሰሜን አደህየዋለሁ፣ እገለዋለሁ፣ ቅስሙን ቃንጃውን ሰብሬ ታሪኩን እናንተን እንዲጠላ አደርገዋለሁ ነው። በቃ ይሄ የአማራ ህዝብ ቢዋጋ እውነቱ መንግስትን ቢዋጋ በደረሰበት ኃጢአት ባይዋጋም ይገሉታል፣ ቢዋጋም ይገሉታል። እስቲ ዛሬ ማታ አማራም በቃ አልዋጋም ብሎ መሳሪያውን ያውርድ። አብይ አህመድ እንቅልፍ አይወስዱም፣ እንቅልፍ አይወስዱም። ለምን? በቃ በየሰበቡ መግደል ነው የሚበል። ይህን የሰሜን ህዝብ ለማጥፋት የተነሳ ነው ቆርጦ። ስለሆነ የኢትዮጵያ መከላከያ ሰራዊት እባካችሁ፣ በተለይ ወንድም ካለ ውጭ ሀገር ሆነ እንዴ ለማን ሲል ነው ወንድም የሚሞተው? ደውለህ ንገረው፣ እጅህን ስጥ፣ መሳሪያን ሂድና አስረክብ፣ አንዲት ጥይት እንዳታባክን ቆጥረህ አስረክብ። እንዴ አንተ ሰላም በምትኖርበት ሀገር ላይ ተነስተህ አማራ ክልል ለመዋጋት ነው የምትመጣው። አማራው ደግሞ ሰላሙን አጥቶ ሰላሙን ለማምጣት ነው የሚዋጋው። እንካ በኔ ክላሽ ሰላምን አንጣ ብለህ ሰጥተው አንተ አማራ ክልል ላይ መኖር ትችላለህ። ከፈለክ በአፋር በኩል ምናምን እንዲህ ምናምን ዙሪያ ወደ ሀገር መግባት ትችላለህ። ልብስህን ቀይረህ ምናምን። ያውም አማራ ክልል ካሁን በላይ ልብሶችን ብታዘጋጁ መልካም ነው። የሲቪል ልብስ ይህን ወታደር መቼም የእነሱን ልብስ ለብሶ መዋጋት ጥሩ አይደለም። ምድረ ብብታ። ለማንኛውም ምዕመናን ስላለን ቆይታ በጣም እናመሰግናለን። በተረፈ ሰላም ሁኑ። ህዝብ ለህዝብ አንድ ነን። ኢትዮጵያ ትቅደም፣ ሰሜን ከፍ ትበል። እነሆ ሰሜናዊነታችን ትልቅነታችን ነው። በሃይማኖታችንና በባህላችን አብይ አህመድን ሊያጠፋን ቆርጦ ተነስቷል። የሰሜኑ ነገር ምንም የማይጥመው፣ የሰሜኑን ባየ ቁጥር የበታችነት ስሜት፣ አብይ አህመድ እኮ በሰሜን ባለስልጣን ብቻ አይደለም የበታችነት ስሜት የሚሰማው። እናቴ አብይ አህመድ እኮ የሰሜን ገበሬ እንደዚህ አይቶ የበታችነት ስሜት ይሰማዋል እኮ አብይ አህመድ። እናቴን ከአንድ ገበሬ ያልተሻለ አስተሳሰብ እንዳለው ያውቃል አብይ አህመድ። ደደብና አይሁኑ ሰው እኮ አብይ አህመድ እኮ ችግሩ በሰሜን ባለስልጣን ቢቀና፣ በሰሜን ባለስልጣን የበታችነት ስሜት ተሰምቶት የሰሜን ባለስልጣን ቢያጠፋ እኮ መልካም ነገር ነበር። አይደለም። የአብይ አህመድ የበታችነት ስሜት ከገበሬው፣ ከተራው ገበሬ፣ ከዛ ብቻ አይደለም፣ አማርኛን አቀላጥፋ ከምታወራ ከ7 ዓመት ህፃን ልጅ ጋር እኮ ቂም ያለበት ሰው እኮ ነው አብይ አህመድ። ቂም ያለበት ሰው እኮ። ማንሽ ፍቅር ነው ይገባሽ። ይህ ፖለቲካ ቢቀርብኝ ስለምን አላወራሽም? My babe حبيبي።
ጅቦዬ እንዴት አደርክ?
እስቲ ቪዲዮ ክፈች የኔ ፍቅር please።
ምን ሆነህ ነው የጠፋኸው? በኋላ
እስቲ ቪዲዮ
ናፍቀኸኝ ነበር።
እስቲ ቪዲዮ ይችን ሁሉ እየካፈቀርኩ በኋላ ነው አማራነት ፍንቅል ብሎ ይወጣ። አማራነን አማራነን። እስቲ ቪዲዮሽን ክፈች የኔ እመቤት።
ጅቦ ሂና ተቀብቻለሁ። እንዴት ልክፈት?
እና ሂና ተቀቢ፣ ሽንኩርት ተቀቢ፣ ምን አገባኝ?
እሺ።
ቡላላ ቆንጆ ልጅ ነች። حبيبي قلبي كيفك አኒ gifter ሆንሽ የኔ ቆንጆ ታውቂያለሽ። አና አወቀ።
እኔም እወዳለሁ እኮ።
ዋይ የኔ እኮ ወሎዬ እኮ ነኝ።
ምንም ሁን ችግር የለብኝም።
ሀይቅ እኮ ነው ተወልጄ ያደግኩት። የሀይቅ ልጅ እኮ ነኝ።
ከየትም ተወለድ እኔ እወዳለሁ።
ወላሂ ቢሲ حبيبي።
የምሬ ነው። ምን ሆነህ ነው የጠፋኸው? ናፍቀኸኝ ነበር።
እንዲህ ስደውልልሽ አታነሽ፣ አንቺ ችግር አለብሽ።
እኔ ደግሞ በሌሊት ስደውልክ ነበር። ለምን ዘጋብኝ?
ተኝቼ ይሆናል። በጊዜ መተኛት ጀምሬያለሁ።
ኦ ማሻአላህ።
تعرف أنا أحبك።
እኔም እወድሃለሁ። ያው ታውቃለህ።
በአንቺ ፍቅር እኮ ነው አማራ የሆንኩት እኮ my babe። ማን አማራ ያደረገኝ?
አማራ ሆንክ እንዴ?
ቆዩ እናቴ ቆዩ አማራ።
እኔ እኮ አማራም እንትንም ነኝ። ምን ሆነህ ነው? ቅልቅል እኮ ነው።
የእኛ ቤተሰብ ነሽ እንዴ?
አዎ አባቴ።
ዘይንገባገቡ ዘይነው ዘገሩባ መስመር የኃይልና ህዝብ ኃይልና ዋይ የሁለት ነሻ።
የሁለት ነኝ።
እንደዛ ከሆነማ ደምሽና ደም ያንድ ነው።
እኮ።
ደማችን ሰሜናዊ ነው።
ሰሜናዊ ነን።
ለማንኛውም አሁን church ሊሄድ ነው። ከ church መልስ እደውልልሽና ቁጭ ብለን እናወራለን። ስለ ሰሜናዊነታችን እንመካከራለን።
እሺ ጆዬ ደውልልኝ።
እወድሻለሁ የኔ ቆንጆ።
እኔም እወድሃለሁ። Bye.
Thank you, bye። አንዬ ዛሬ gifter የሆንሽ እንዴ? ምን አስበሽ እንጂ my babe ምንድን ነው? ጅቦ ትግሉስ የምን አባሽ ትግል ነው? አንቺ እኔ ሴት ልጅ ሳይ ትግል አላቅም፣ ምን አላቅም። ብሔሬን እቀይራለሁ፣ የፖለቲካ አመለካከቴን እቀይራለሁ። ያለሁበት ቦታ የት እንደሆነ ይጠፋኛል። በተለይ የሆነ ነገር ትልቅ ከሆነ የሰላም ዜናዊ ዲሞክራሲ መብትና በማንኮርና የሚል ዜማ አለ። ምን ማለት ነው ትርጉሙ? የዲሞክራሲ መብታችን በትልቅ ቂጣችን ሰላሙ እኔ ቡናዬን ጠጥቼ ወደ ስራዬ ልግባ። መዳም ይሳችሁብኝ።